الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم. الدعوة السلفية أيضا في العالم كلها تستفيد من دماج بين مستقل ومستكثر.
إن الحمد لله نحمده تعالى ونستعينه ونستغفره، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله عز وجل، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أعاذني الله وإياكم من النار. أيها المسلمون عباد الله، إن شاء الله የዛሬ ነሲሃችን የሚሆነው በዚህች አጠር ባለች ወቅት በያን አህዋል የውም አልቂያማ፣ የቅያማ ቀን ሁኔታ በሚል አላህ ስብሓነሁ ወተዓላ ቁርአን ላይ የጠቀሰው ነቢያችንም ሰለላሁ ዐለይሂ ወሰለም የጠቀሱትን በተወሰነ መልኩ ለማየት እንሞክራለን። ምክንያቱም ያ ቀን ማለት እጅግ በጣም ከባድ የሆነ ቀን ነው። ዛሬ የምንሰራውን ስራ ውጤት የምናገኝበት የሆነ ቀን ነው። የውመል ቂያማ የሰው ልጆች ፍጥረታት ሁላ ለጌታቸው ለአላህ ስብሓነሁ ወተዓላ የሚቆሙበት ቀን እዚሁ ምድር ላይ ነው የሚሆነው። ያ ቀን የሰራሃትን ስራ ውጤት የምታገኝባት። ምክንያቱም አንድ ሰው ያን ከባድ ቀን ከባድነቱን ካወቀ ለዛ ከባድና አስፈሪ ለሆነው ቀን ይዘጋጃል። በተለይ ያለንበት ወር ከዛን ቀን ጭንቀትና በላ በአላህ ስብሓነሁ ወተዓላ ፍቃድ ነፃ የሚያወጣህ ቀን ነው፣ ወር ነው። ለየት ባለ መልኩ እነዚህ ቀናቶች አሁን የቀሩን ከረመዳን 10ሩ ቀናቶች ማለት ነው። 10ሩ ቀናት ስንል ሩበማ ለቁጥር 10 ብዙ ነው ልንል እንችላለን። ላኪን ሩበማ እንዴት እንደፈጠነ እንዴት እንደሄደ ግራ የሚገባ ሁኔታ ነው ያለው ወቅቱ ማለት ነው። ትላንት ለረመዳን 10 ቀን ቀረው ሲባል ነበር ሊገባ።
ረመዳን 10 ሆነ ሲባል ነበር። አሁን ግን 10 ቀን ቀረው እየተባለ ነው። እነዚህን ቀናቶች አላህ ስብሓነሁ ወተዓላ ነገ የቅያማ ቀን ይጠይቅሃል። የአላህ ባሪያዎች ቀናቸውና ሌሊታቸውን በትክክል በአግባቡ የሚፈጽሙ የሆኑ ሰዎች ከነሱ የሚጠበቅ የሆነውን መስራት ያለባቸውን ነገር ሰርተዋል። በተለይ በእነዚህ 20 ቀናቶች ማለት ነው። ለ10ሩ ቀን እስትዕዳድ ላይ ነበሩ፣ ዝግጅት ላይ ነበሩ። አላህ አደረሳቸው። ሌሎችም ወንድሞች እንደዚሁ በተለያየ አይነት ነገር መሽጉል ሆነው ይህንን ያለፋቸውን ቀናት በትክክል ያልተጠቀሙ የሆኑ ሰዎች ምናልባት አላህ ስብሓነሁ ወተዓላ ቀልብ ይሰጣቸዋል። ያለፈውን በዚህ 10 ቀን የሚያካክሱበት ሁኔታ እድሉን ሊያገኙ ይችላሉ። አላ ኩሊ ሃል ለዛ ከባድ ለሆነ ቀን ዛሬ እንዘጋጅ። ዛሬ ከተዘጋጀን በዛ ቀን አናፍርም። ከቅያማ ቀናቶች ከአህዋሉ ከሁኔታው የሰው ልጆች ሁሉም ይቀሰቀሳሉ። የሰው ልጆች ሁሉም ይቀሰቀሳሉ የቅያማ ቀን። በዚህ ነገር እናምናለን። ከስድስቱ የኢማን መሰረቶች አንደኛው አልኢማኑ ቢልየውሚል አኺራ፣ በመጨረሻው ቀን ማመን። የሰው ልጆች ሁሉም ለጌታቸው ይቀሰቀሳሉ፣ ይነሳሉ፣ ፍርዳቸውንም ያገኛሉ። ቃለ አላሁ ተዓላ ወስተሚዕ የውመ ዩናዲ ልሙናዲ፣ ተጣሪ በሚጣራ ጊዜ ያንን ስማ ይላል። የውመ ዩናዲ ልሙናዲ ያኒ የስሩኽ ቢነፍኸት ታንያ፣ ሁለተኛውን ጥሪ በሚያሰማ ጊዜ ማለት ነው። ሚን መካኒን ቀሪብ የውመ የስመዑነ ሰይሃ ቢልሐቅ፣ በሱሩ በቀንዱ በሚነፋ ጊዜ በሚሰሙበት ወቅት ዛሊከ የውሙል ኹሩጅ፣ ይሄ ጥሪ በሰሙ ጊዜ ያኔ ነው የሰው ልጆች ከቀብራቸው የሚነሱት የሚቀሰቀሱት። ኢና ነሕኑ ኑሕዪ ወኑሚት ወኢለይና ልመሲር ይላል አላህ ስብሓነሁ ወተዓላ። እኛ ነን ሐይ የምናደርገው የምንፈጥረው፣ እኛም ነው የምንገላችሁ፣ መጨረሻ ላይም ወደ እኛ ትመለሳላችሁ ይላል። የውመ ተሸቀቁ ልአርድ ዐንሁም ሲራአን፣ ያኒ እነሱ ላይ መሬት በምትሰነጣጠቅ ጊዜ ሲራዓን በፍጥነት ይወጣሉ ማለት ነው ከቀብራቸው። ዛሊከ ሐሽሩን ዐለይና የሲር። ይሄን ነገር ማድረግ ደግሞ መቀስቀስ፣ እናንተን መሰብሰብ ለእኛ እጅግ በጣም ቀላል ነው። ለአላህ ስብሓነሁ ወተዓላ የሚከብድ ነገር አይደለም። ከዚህ የቁርአን አንቀጽ የምንረዳው የሰው ልጆች ይቀሰቀሳሉ፣ ከቀብራቸው ይነሳሉ። ግን ለምንድን ነው የሚነሱት? አላህ ለትልቅ ዓላማ እዚች ምድር ላይ አምጥቷቸው ነበር፣ እሱን በብቸኝነት ሊያመልኩ፣ እሱን ሊታዘዙ፣ ክልከላቶችን ሙሉ ለሙሉ ሊከለከሉ፣ ነቢያቸውን ሊከተሉ፣ የተላከላቸውን መጽሐፍ ሊታዘዙ፣ ታዛዦችና አመፀኞች ማን እንደሆኑ አላህ ስብሓነሁ ወተዓላ ያኔ ለፍጥረታት ለሰው ልጆች ያሳያል ማለት ነው። ፈሪቁን ፊል ጀና ወፈሪቁን ፊ ሰዒር፣ ከፊሉ ወደ ጀነት ከፊሉ ወደ ጀሃነም ይሄዳል። ዓኢሻ ረዲየላሁ ዐንሃ ምን ትላለች? ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣ የአላህ መልእክተኛ ሲሉ ሰማሁ አለች። ዩሕሸሩ ናሱ የውመል ቂያማ፣ የቅያማ ቀን የሰው ልጆች ይቀሰቀሳሉ አለች። ሁፋተን ዑራተን ጉርለን፣ ጫማ የሌላቸው ሲሆን ራቁታቸውን ምንም ጨርቅ ሳይለብሱ፣ ጉርለን ያልተገረዙ ሆነው ማለት ነው። በዚህ መልኩ ይቀሰቀሳሉ። ልክ አላህ ስብሓነሁ ወተዓላ ከእናታቸው ሆድ ሲወጡ በነበሩበት ሁኔታ ማለት ነው። ላኪን አንድ ሰው ከእናቱ ሆድ ሲወጣ ምንም ወንጀል የለበትም። ሙስሊም፣ ሙእሚን፣ ሙወሒድ ሆኖ ነው የሚወለደው። አባቱ የሁዳ ከሆነ የሁዳ ያደርገዋል። ነሳራ ከሆነ ነሳራ ያደርገዋል። ከዛ በኋላ ጥመቁት እንደሚባለው ማለት ነው። ሙሽሪክ ከሆነ ሙሽሪክ ያደርገዋል። እሳት አምላኪ ከሆነ እሳት አምላኪ ያደርገዋል። ነገ ግን ከቀብሩ ሲወጣ በዚህ ሁኔታ ላይ ይወጣል፣ ራቁቱ ሆኖ። ነገር ግን እንደዛኛው ሕፃን አይደለም። ኸይር ከሰራ በኸይሩ ይመነዳል፣ ሸር ከሆነም በሸሩ ማለት ነው። ይሄንን በሚናገሩ ሰዓት ወንዱም ሴቱም ራቁቱን ሆኖ ያልተገረዘ ያለ ጫማ ሁሉም ከቀብራቸው ይቀሰቀሳሉ የፍርዱ ቀን ብለው ሲናገሩ አይሻ ጥያቄ ያቀረበች ለመረዳት፣ ያ ረሱላላህ النساء والرجال جميعا ينظر بعضهم إلى بعض፣ ወንዶችም ሴቶችም አንድ ላይ ነው የሚቀሰቀሱት። ከፊላቸው የከፊላቸውን አውራ ይመለከታል። ታውቃላችሁ፣ እነዚህ ጥቡቅ የሆኑ ሴቶች ለተፈጠሩለት ዓላማ የቆሙ የሆኑ መራቆት የማያምራቸውና የማያስባቸው የሆኑ ሴቶች ናቸው። ከባሎቻቸው ውጪ ለሌሎች አውራቸውን አያሳዩም ነበር። ሐታ አኼራ ላይ በዚህ መልኩ ይከሰታል በሚባል ሰዓት አሳሰባት። ወንዶች ሊያዩን ነው እንዴ አለች ማለት ነው። የንዙሩ ባዕዱሁም ኢላ ባዕድ ቃለ ያ ዓኢሻ፣ አይሻ አሏት ረሱል ሰለላሁ ዐለይሂ ወሰለም ባለቤታቸው ናት። አልአምሩ አሸዱ ሚን አን የንዙረ ባዕዱሁም ኢላ ባዕድ፣ ጉዳዩ እኮ ከዚህ የከፋ ነው። ይህን ሁላ የሚያስረሳ የሆነ ነገር ነው። ዱንያ ላይ ሩበማ እንደዚህ አይነት ሐራም ነገሮችን ሴቶች እንዲራቆቱ የሚፈልጉ ብዙ አመፀኛ የሆኑ ወንዶች አሉ። እንዲያዩአቸው ሻህዋ ስሜታቸውን ለማብረድ ለማርካት እንደሚባለው አላህን የማይፈሩ የሆኑ ሰዎች ማለት ያቺም አላህን የማትፈራ የሆነች ለምን እንደተፈጠረች ማን እንደፈጠራት ወዴት እንደምትሄድ የማታውቅ የሆነችዋም ሴት ፍላጎቷ መራቆት መገላለጥ ነው፣ ሌሎች እንዲያዩዋት።
አማ የተፈጠሩበትን ዓላማ የሚያውቁ የሆኑ ሴቶች ግን ጥብቆች ናቸው። ማንም እንዲያያቸው አይፈልጉም ከባሎቻቸው ወይም ከማህረማቸው ውጪ የተፈቀደለትን አካል ማለት ነው። እና ጉዳዩ እጅግ በጣም ከባድ ነው አሏት። ከፊሉ ከፊሉን አያይም፣ ሁሉም ጭንቅ ላይ ነው በሰራው ስራ። ዛሬ እንደ ምሳሌ ብንመለከት ይህ መሃላችን ላይ ያለው የኮሮና ቫይረስ በሽታ ሰዎችን እንዴት ነው የሚያሯሩጣቸው? ሁሉን ነገር ረስተው በተለይ አውቀናል፣ በልጽገናል፣ ደርሰናል የሚሉ ሁላ ሁሉን ነገር ትተው በዚህ ነገር መሽጉን ነው። ኸላስ ሞት የሚሉት ነገር ነው የሚታያቸው። ከአነው ከሞት የሚያመልጡ ይመስላሉ። ከአላህ ቀደር የሚያመልጡ ይመስላሉ። ላኪን ያ ከባድ ቀን እንዴት ነው የሚኮነው? አስፈሪ የሆነ ቀን ነው። በኢዝኒላህ ስለ ቅያማ ሁኔታ አላህ ያገራውን በተከታታይ ለማየት እንሞክራለን። ከዚህ የቁርአን አንቀጽና ሐዲስ የተረዳ ነው ምንድን ነው? መቀስቀስ አለ። የሰው ልጆች ደግሞ በምን መልኩ ይቀሰቀሳሉ? ራቁታቸው ሆነው፣ ያልተገረዙ ሆነው፣ ያለ ጫማ ከቀብራቸው መዘዝ ብለው ይወጣሉ ማለት ነው። ታዲያ ካፊሮችስ እንዴት ነው የሚቀሰቀሱት? ካፊሮች የቅያማ ቀን በፊታቸው ይጎተታሉ ማለት ነው። ዑሚያን ወቡክመን ወሱመን። አላህ ስብሓነሁ ወተዓላ እውር አድርጎ፣ የማይናገሩ አድርጎ፣ የማይሰሙ አድርጎ ይቀሰቅሳቸዋል። ፊታቸው ላይ እየተጎተቱ ወደ ጀሃነም ሊጣሉ ማለት ነው። ዛሬ በአላህ የከፈረ፣ በመላኢካዎች የካደ፣ በሩሱሎች በነቢያቶች የካደ፣ በመጨረሻው ቀን የካደ አመፀኛ ሁላ በዚህ መልኩ ይቀሰቀሳል ማለት ነው። ቃል አላሁ ተዓላ ወነሕሽሩሁም የውመ አልቅያመቲ ዐላ ውጁህህም። የቅያማ ቀን ፊታቸው ላይ እንቀሰቅሳቸዋለን። ዑምያን ወቡክመን ወሱማ ማእዋሁም ጀሃነም ኩለማ ኸበት ዚድናሁም ሰዒራ። መኖሪያቸው ጀሃነም ነው። ጀሃነም ደግሞ ተቃጥላ ተቃጥላ እንደገና ሌላ ምን ይጨመርላቸዋል? የባሰ እሳት ይጨመርላቸዋል ማለት ነው። በዚህ ሁኔታ ላይ ኢብኑ ከቲር ረሂመሁላህ ይህን የቁርአን አንቀጽ ሲፈስረው ወቀውሉሁ ዑምያን አይ ላ ዩብሲሩን፣ አይመለከቱ፣ የታወሩ ይሆናሉ። ለምን? ዛሬ ዱንያ ላይ ከሐቅ ታውረው ነበር፣ ከኸይር ስራ ታውረው ነበር፣ ሙእሚኖች ካሉበት መንገድ ታውረው ነበር፣ አይፈልጉትም ነበር። ጀዛአን ዊፋቃ፣ አላህ ነገ በዚህ ተመሳሳይ ቅጣት ይቀጣቸዋል፣ ይታወራሉ። ከዛሊከ ቡክመን የሚለው ያኒ ላ የንጢቁን አይ ላ የተከለሙን፣ አይናገሩም፣ መናገር አይችሉም። ለምን? ዛሬ ሐቅን መናገር አይፈልጉም ነበር። ሐቅን ይዋጉ ነበር። ኸይር ስራን ይዋጉ ነበር። ሙእሚኖችን ይዋጉ ነበር። ነገም መናገር አይችሉም። ወሱመን የሚለውን ላ የስማዑን አይሰሙም፣ ደንቆሮ ይሆናሉ። ለምን? ዛሬ ሐቅን አይሰሙም ነበር። ነቢያቶች ሲመጡ ቦታ አይሰጧቸውም ነበር። በላይ ያስተባብሏቸው ነበር። ቁርአንን መስማት አይፈልጉም ነበር። ሐቅን መስማት አይፈልጉም ነበር። ይሄ ሁኔታ ነው። አንዳንድ ጊዜ በዚህ ሁኔታ ይሆናሉ።
كما قال وهذا يكون في حال دون حال جزاء لهم በዱንያ በሰሩት ጀዛ ምክንያት በዚህ መልክ ይሆናሉ። كما كانوا في الدنيا بكما وعميا وصما عن الحق ከሐቅ የታወሩ ስለነበር ዱንያ ላይ ፈጁዙ ፊ መሕሸሪህም ቢዛሊክ የቅያማ ሜዳ ላይ የተቀሰቀሱበት ቦታ ላይ የተሰበሰቡበት ቦታ ላይ በዚህ ተመሳሳይ አላህ ቀጣቸው። አህወጀ ማ የሕታጁነ ኢለይህ በዛ በጭንቅ ሰዓት ትንሽ የሆነች ኸይር ስራ የምትከጅልባት ነፃ መውጣት የምትፈልግበት ወቅት ላይ በዚህ ሁኔታ ይሆናሉ። በፊታቸው ተጎትተው ጀሀነም ላይ ይጣላሉ ማለት ነው። አነስ ብኑ ማሊክ ረዲየላሁ ዐንሁ ምን ይላል? አነ ረጁለን ቃለ ያ ነቢይ አላህ ለረሱል ሰለላሁ ዐለይሂ ወሰለም ጠየቀ፣ ከይፈ ዩሕሸሩ ልካፊሩ ዐላ ወጅሂ ካፊር እንዴት ነው በፊቱ የሚቀሰቀሰው? ሰሃባዎች ለማወቅ ነው የሚጠይቁት፣ ያንን ነገር ለመቃወም አይደለም። ምክንያቱም ለአላህ እጅ እግር የሰጡ ታማኞች ነበሩና። እንዴት ነው በፊታቸው የሚቀሰቀሱት የሚሄዱት? አላህን የሚፈሩ ሰዎች በእግራቸው ወደ ፍርዱ ወደ ቅያማ ሜዳ እየሄዱ እነዚህ በፊታቸው እየተጓዙ ይሄዳሉ። ይሄ ነገር እንዴት ነው ብሎ ጠየቀ። قال أليس الذي أمشاه على الرجلين في الدنيا قادرا على أن يمشيه على وجهه يوم القيامة። ዱንያ ላይ በሁለት እግር ያስኬደው የሆነው አላህ ስብሓነሁ ወተዓላ አኼራ ላይም ያኒ በፊቱ ማስኬድ ይችላል። ለአላህ ስብሓነሁ ወተዓላ ቀላል ነው። የፈለገውን ነገር ማድረግ ይችላል፣ መተው ይችላል። ቁድራ ችሎታ ሁላ በሱ እጅ ነው ያለው። በል አንድ ጊዜ ጥሪ በሚሰሙ ሰዓት ሁሉም ይቀሰቀሳሉ። ሁለተኛውን ጥሪ በሚሰሙ ሰዓት ማለት ነው። አላህ ችሎታው እጅግ በጣም የላቀ ነው። አንድን ነገር እንዲሆን ከፈለገ ሆን ይለዋል፣ ይሆናል። አንተ ግን ባሪያ የሆንክ የአላህ ባሪያ አላህ የፈጠረህ ለኢባዳ ለአምልኮት መታዘዝ ብቻና ብቻ ነው ማለት ነው። ናም ወከዛሊክ የሰው ልጆች ሁሉም ነው የሚቀሰቀሱት የቅያማ ቀን። ማንም የሚረሳ ማንም የሚቀር የለም። አላህ ስብሓነሁ ወተዓላ መርሳት የሚሉት ነገር ከሱ መንፍይ ነው። ከሱ ምንም የሚደበቅ ነገር የለም ከአላህ እውቀት። ቃል አላሁ ተዓላ ፈከይፈ ኢዛ ጀማዕናሁም ሊየውሚን ላ ረይበ ፊህ። እንዴት ይሆን ጉዳዩ በሰበሰብናቸው ቀን ይላል አላህ ስብሓነሁ ወተዓላ ሊየውሚን ላ ረይበ ፊህ ምንም ሸክ ጥርጥር ለሌለበት ለሆነው የቅያማ ቀን። ወውፊየት ኩሉ ነፍሲን ማ ከሰበት ነፍስ በአጠቃላይ የሰራችው ስራ የምትመነዳበት ቀን። ወሁም ላ ዩዝለሙን እነሱ አይበደሉም። አላህ ስብሓነሁ ወተዓላ ዓድል ነው፣ በዓድል ነው የሚያስቀምጠው። ዛሬ የሰራነውን ኸይር ስራ በብዙ ያባዛልናል፣ ኢኽላስ ሙታባዓ ካለው። የተሰራውን መጥፎ ስራ ደግሞ ምንም ሳይጨምር ራሱን ነው የሚያዘጋጅልን። እድለ ቢስ የሆነ ሰው መጥፎ ስራው ምንም አይጨምር የሆነው የሚጨምር የሆነውን ኸይር ስራውን በልጦት ጀሀነም ይገባል ማለት ነው። ስለዚህ ትቀሰቀሳለህ፣ ትቀሰቀሻለሽ። ሁላችንም በሰራነው ስራ እንመነዳለን። ታዲያ ለምንድን ነው መዘናጋት? ታዲያ ለምንድን ነው እንቅልፍ? በተለይ በእንደዚህ አይነት ወርቅ በሆኑ ቀናቶች ለምን ለዛ ቀን አንዘጋጅም? ኩፋሮች አንገታቸውን የሚደፉበት ቀን፣ ኸይር ስራ የሰሩ የሆኑ ሰዎች የሚደሰቱበት ቀን። አቅብል አዩሃ ልሙስሊም፣ አላህ ስብሓነሁ ወተዓላ በእስልምና ዒዛ የሰጠህ ሙስሊም ወንድም ይሁን ሴት ወደ ዒባዳ ኢቅባል ልናደርግ ይገባል። ወደ ተውበት ልንሽቀዳደም ይገባል። ወደ እስትግፋር ልንሽቀዳደም ይገባል። ከዛ ቀን ጭንቀት አላህ እንዲያድነን፣ እንዲያርቀን፣ እንዲጠብቀን ልንለምነው ይገባል። ኸይር ስራ በመስራት ማለት ነው። መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን ፈለኑሕይየነሁ ሐያተን ጠይባ ወለነጅዚየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን። የውመል ቂያማ አጅራቸውን ዛሬ ይሰሩት ከነበረው በበለጠ አድርገን እንሰጣቸዋለን ይላል። ለምንድን ነው ማንሰራው ዛሬ? ለምን ጠላታችን ሸይጣን ይጫወትብናል? ሸይጣን ዐለይሂ ላዕነቱላህ፣ የአላህ እርግማን እሱ ላይ ይሁን። ጠላታችን እንደሆነ ማወቃችን ብቻ ነፃ አያወጣንም። አማ ጠላት መሆኑን ካፊር፣ የሁዳ፣ ነሳራ፣ ሙሽሪኮችን ብትጠይቃቸው፣ እነዚህ የሸይጣን አምላኪዎች ብትጠይቃቸው ስሙን እየጠሩ ወይም በሚጠሩት ነገር እየጠሩ ይሰድቡታል፣ ያንቋሽሹታል ማለት ነው። ነገር ግን ታዛዣች ያኔ ያዛቸዋል፣ የፈለገውን ነገር ይታዘዙታል ማለት ነው። ስለዚህ እኛም ጠላታችን መሆኑን ብቻ ማወቃችን ፋይዳ የለውም። ጠላትህ መሆኑን እያወቅ ከሚያዝህ መጥፎ ነገሮች በአጠቃላይ መራቅ። እሱ ዝቶብሃል አንተ ላይ ኸይር ስራ እንዳትሰራ፣ አላህን እንዳታመልክ፣ እሱ ጀሀነም እንደገባው እንድትገባ ማለት ነው። ስለዚህ ልንታዘዘው አይገባም። አላህን ስብሓነሁ ወተዓላ ልንፈራ ይገባል። አላህ የሰው ልጆችን ሁላ በሚቀሰቅስበት ቀን ልናፍራ አይገባም። ዛሬ እንደፈለግን ጊዜያችንን በከንቱ አሳልፈ ነው ማለት ነው። አላህም ምን ይላል ይሄን በማስመልከት? አላሁ ላ ኢላሃ ኢላሁ ለየጅመዐነኩም ኢላ የውሚል ቂያማ። አላህ ማለት ከሱ በስተቀር በእውነት ሊመለክ የሚገባው አምላክ የለም። በውሸት ሞልተዋል። ነገር ግን በእውነት ከሱ ውጪ የሚመለክ አምላክ የለም። ለየጅመዐነኩም ኢላ የውሚል ቂያማ፣ የቂያማ ቀን የሰው ልጆች እንዳለ ይሰበስባችኋል አላህ ስብሓነሁ ወተዓላ። ኸይር የሰራው በኸይር፣ ሸር የሰራው በሸር ይመነዳል። ላ ረይበ ፊህ፣ ምንም ሸክ ጥርጥር የለም። ወመን አስደቁ ሚነላሂ ሐዲሳ፣ ከአላህ የተሻለ ሐቅን ትክክልን የሚናገር ማን አለ? ማንም የለም። በሐቅ የሚናገረው አላህ፣ ካልነበርንበት ያስገኘን አላህ፣ ለምን እንደፈጠረን ለትልቅ ዓላማ ያስገኘን አላህ ሁላችሁንም የቅያማ ቀን እሰበስባችኋለሁ ይላል። ለዛ ቀን እንዘጋጅ። ወቃለ ተዓላ ኢነ ፊ ዛሊከ ለአያ ሊመን ኻፈ ዐዛበ አልአኺራ ዛሊከ የውሙን መጅሙዑን ለሁ ናስ ወዛሊከ የውሙን መሽሁድ። ኢነ ፊ ዛሊከ ለአያ፣ በዚህ ነገር ላይ ትልቅ የሆነ ምልክት ትምህርት አለበት። ለማን ነው ይሄም ትልቁ ምልክት ትልቁ መረዳት መገንዘብ? ሊመን ኻፈ ዐዛበ አልአኺራ፣ የአኼራን ቅጣት ለፈራ ለሆነ ሰው፣ የቅያማን ቀን የጀሃነምን ቅጣት ለፈራ ለሆነ ሰው። ዛሊከ ያ አኼራ የመጨረሻው ቀን የተባለው የውሙ መጅሙዑን ለሁ ናስ ቀን ነው። የሰው ልጆች ሁሉም የሚሰበሰቡበት ቀን ማለት ነው። እኔም አንተም አንቺም የመጀመሪያችንም የመጨረሻችንም ከአባታችን አደም ጀምሮ እስከ ቅያማ እስክትቆም ድረስ ያሉት የሰው ልጆች ሁላ ሁለተኛውን ጥሪ በሚሰሙ ሰዓት ሁሉም ከቀብራቸው ተነስተው ይቀሰቀሳሉ፣ ይቆማሉ። መጅሙዑን ለሁ ናስ ወዛሊከ የውሙ መሽሁድ። ያ ቀን በዛ ሜዳ ላይ የሚሰበሰቡ በአጠቃላይ ይሰበሰቡበታል ማለት ነው። ማህዙሩን የሕድሩሁ አህሉል ማሕሸር፣ የማሕሸር ባለቤቶች ሁሉም ይሰበሰባሉ እዛ ቦታ ላይ። ዝም ብለህ የዱንያ ስብሰባ አይምሰልህ ተሰብስበህ የምትበተን። ትሰበሰባለህ፣ ለሁለት ትከፈላለህ፣ ወይ ወደ ጀነት ወይ ወደ ጀሃነም። አላህ ከጀሃነም ይጠብቀን፣ ከጀነት ባለቤቶች ያደርገን። ያ ቀን የቅያማ ቀን ላ የንፈዑ ፊህ አልአምዋል ወላ አልአውላድ፣ ገንዘብ የማይጠቅምበት ቀን ነው። ልጆችም የማይጠቅሙበት ቀን ነው። ዛሬ ከባድ በሽታ ቢደርስብህ ምናልባት ገንዘብህ ምክንያት ሆኖ ሊያድንህ ይችላል። ልጆችህ ከዚህም ከዛም ተራሩጠው አንተን ሊከላከሉልህ ይችላሉ ከዚህ በሽታ ሰበብ ምክንያት አላህ ካደረጋቸው ከዚህም ከዛም ይራሯጡልሃል። የዛ ቀን ግን የፈለገ ገንዘብህ ቢበዛ የፈለገ ልጆችህ ቢበዙ ጠንካራ ቢሆኑ ዱንያ ላይ ቢኖሩ አቅሱድ ምንድነው? ጠንካራዎች ቢሆኑ ማለት ነው። የዛ ቀን ምንም የሚጠቅምበት ነገር የለም። ዱንያ ላይ የነበረ ሁላ ያኔ እጅ ሰጭ ነው ለሁሉም፣ ያኔ ሁሉም ለአላህ Subhanahu Wa Ta'ala። ዱንያ ላይ ጠንካራ ነን ብለው ይሉ የነበሩት ያኔ የለም እንደዚህ አይነት ነገር። ሊመን الملك اليوم لله الواحد القهار። قال الله تعالى عن إبراهيم عليه السلام ስለ ነቢዩላህ ኢብራሂም አላህ ምን አለ? ነቢዩላህ ኢብራሂም ያ ነቢይ ያ አላህ ከፈጠረው ፍጥረታት ሁላ አፍደል የሆኑት ከነቢያችን ሰለላሁ ዐለይሂ ወሰለም ቀጥሎ ወላ ትኽዚኒ የውመ ዩብዓቱን አይ ላ ተፍደሕኒ፣ የሰው ልጆች ከቀብራቸው የሚቀሰቀሱበት የሆነው ቀን ለቅያማ ቀን በቅያማ ቀን አታዋርደኝ፣ በወንጀሌ አትያዘኝ። ነቢዩላህ ኢብራሂም ጀነት የተመሰከረለት ለአላህ ስብሓነሁ ወተዓላ እጅ እግር የሰጠ አዋብ ረጃ ተዋብ የሆነው በአላህ ስብሓነሁ ወተዓላ መንገድ ብዙ ስቃዮች የደረሱበት ኩፋሮች ሙሽሪኮች ሐታ እሳት ላይ ጥለውታል። 40 ቀን ሙሉ አላህ ግን ከዛ እሳት ጠበቀው። አኼራም ላይ ከጀሃነም እሳት አላህ ጠብቋቸዋል አንቢያዎችን ሩሱሎችን። ነገር ግን ይለምኑታል አላህን ስብሓነሁ ወተዓላ ለዛ ቀን ከባድነት። ከዛን ቀን የሰው ልጆች ከሚቀሰቀሱበት ቀን ውርደት አንተ ጠብቀኝ። የውመ ላ የንፈዑ ማሉን ወላ በኑን፣ የዛን ቀን ገንዘብም ልጆችም የማይጠቅሙበት የሆነ ቀን። ገንዘብ አይጠቅምም፣ ልጆች አይጠቅምም። ኢላ መን አተ አላህ ቢቀልቢን ሰሊም፣ አላህ ስብሓነሁ ወተዓላን የተገናኘው ሲቀር ሰሊም በሆነ ቀልብ፣ ከሽርክ ንጹህ የሆነ ቀልብ፣ ከቢድዓ ንጹህ የሆነ ቀልብ፣ ከማዕስያ የጠራ የሆነ ቀልብ እሱ ነው ደስተኛ የሚሆነው። ተውበት አድርጎ ወደ አላህ ተመልሶ ለአላህ እጅ እግር ሰጥቶ የሄደ ሰው ሲቀር የፈለገ አንድ ሰው ገንዘቡ ቢበዛ ልጁ ቢበዛ አይጠቅመውም። ከዚህ የምንረዳው ግን ያኔ ምንድነው? ከዚህ የምንረዳው ዛሬ አንድ ሰው ገንዘቡን በኸይር ነገር ካዋለው፣ ልጆቹን ኸይር ካስተማራቸው፣ ቅን ከሆኑ፣ የመጡበትን ዓላማ አውቀው የሚጠቅሙ ከሆነ ነገ ይጠቅሙታል የቂያማ ቀን በአላህ ፍቃድ። ምክንያቱም እሱ የሰሩት ኸይር ስራ፣ እነሱ የሰሩት ኸይር ስራ፣ ከዛሊከ በገንዘቡ የሰራው የተሰራው ኸይር ስራ ሁላ ነገ ይጠቅመዋል ማለት ነው። ገንዘብም ልጅም የማይጠቅመው ለማን ነው? የመጣበትን ዓላማ ሳያውቅ ጌታውን በትክክል ሳያመልክ የሄደ የሆነ ሰው ነው። ናም ሐዲስ አቢ ሁረይራ ረዲየላሁ ዐንሁ ምን ይላል? ከአላህ መልእክተኛ ሰማሁ ይላል፣ መን ካነት ለሁ መዝለማ ሊአኺህ ሚን ዒርድን አው ሸይ፣ በደል የሚባለው ነገር ያለችበት የሆነ ሰው ወንድሙ ላይ ክብሩ ላይ ሊሆን ይችላል ወይም የመሳሰሉት ማለት ነው። የሆነች ታክል ቅንጣትም ታክል ዙልም የሚለው በደል የሚባለው ነገር አንድ ሰው ካለበት ፈልየተሐለልሁ ሚንሁ اليوم፣ የዛሬ ቀን ከዚህ ነገር ይገላገል፣ ነፃ ይሁን። ደብድበኸው ከሆነ ምታኝ በለው፣ ሰድበኸው ከሆነ ይቅርታ ጠይቀው፣ አምተኸው ከሆነ ንገረው፣ ገንዘቡን በልተኸው ከሆነ ስጠው። በየትኛውም ዙልም በደል ወንድሙን የበደለ የሆነ ቀን ከመምጣቱ በፊት ዛሬ ከዚህ ነገር ይጥራ አሉ። ቀብለ አን የኩነ ለሁ ቀብለ አን ላ የኩነ ዲናሩን ወላ ዲርሃም፣ ዲናርም ዲርሃምም መጠቃቀሚያ ገንዘቦች ናቸው። የሌለበት ቀን ከመምጣቱ በፊት ማለት ነው። ትንሽም ትልቅም የሆነ በደል የበደልን ከሆነ እናውቃለን፣ እንተናነስ፣ እንመለስ ወደ አላህ፣ ይቅርታን ጠይቅ። ካለበለዚያ ነገ ዛሬ ከሰራኸው ኸይር ስራ ነው የሚወስድበት። إن كان له عمل صالح أخذ منه بقدر مظلمته። ነገ የቅያማ ቀን ግን ዛሬ ሳይከፍል ነገ ከተገናኘ ይህ ሰው ገንዘብ አይደለም የሚከፍለው፣ ገንዘብ አይጠቅምም። ኸይር ስራ ካለው በዳይ ማለት ነው። በበደለው ልክ በኸይር ስራው ይወሰድበታል ማለት ነው። وإن لم تكن له حسنات أخذ من سيئاته። ኸይር ስራ ግን ዱንያ ላይ የሰራው ካሌለው أخذ من سيئاته፣ ያ የተበደለው አካል በሰራው ወንጀል ከሱ ይወሰድና ለዚህ ለበዳይ ይሰጣል ማለት ነው። صاحبه أو ماذا أخذ من سيئات صاحبه فحمل عليه፣ እሱ ላይ ይጣላል። ይህን ተሸክሞ እሳት ላይ ይጣላል፣ እሳት ይገባል ማለት ነው። ስለዚህ ያ ቀን ገንዘብ አይጠቅምም፣ ልጅ አይጠቅምም፣ ኸይር ስራ ብቻ ነው የሚጠቅመው ማለት ነው። አንድ ሰው የትኛውንም ዙልም ትልቅም ይሁን ትንሽ ከዙልሞች ከበደሎች ሁላ ትልቁ በደል በአላህ ላይ ማጋራት ነው። ኢነ ሽርከ ለዙልሙን ዐዚም፣ ሽርክ የሚሉት ነገር ትልቁ በደል ነው። አላህ ሁለት ነው፣ ሶስት ነው፣ ለአላህ ልጅ አለው፣ ለአላህ ሚስት አለው። ይሄ ትልቁ በደል ነው፣ ውሸትም ነው። አንድ ሰው ባልተሰጠውና ባላወቀው በሌለው ነገር አላህ ላይ መቅጠፍ መናገር ይባላል። ወአን ተቁሉ ዐለላሂ ማ ላ ተዕለሙን፣ የማታውቁትን ነገር አላህ ላይ መናገር ይሄ ትልቁ ወንጀል ነው ማለት ነው። በአላህ ማሻረክ በሩቡብያ፣ በኡሉህያ፣ በአስማ ወሲፋት ሽርከል አክበር የሚሆን ሽርከል አስገር በየትኛውም አይቻልም። ይሄ ዙልም ነው፣ በደል ነው። ሌላው አንድ ሰው ሌሎችን መበደል፣ ማንንም መበደል እስልምና አይፈቅድም። ይሄም ዙልም ነው። ሌላኛው በደል ደግሞ አንድ ሰው ራሱን መበደል ወንጀል ሐራም በመስራት ማለት ነው። የትኛውንም የበደል አይነት አንድ ሰው መራቅ መቻል አለበት። ምክንያቱም ይሄ በደል ተሸክሞ ይሄንን ወንጀል ተሸክሞ ነገ የቅያማን ቀን የሚገናኝ ከሆነ እጅግ በጣም አስፈሪ ነው የሚሆነው ለሱ። እጅግ በጣም ከሚያፍሩት ነው የሚሆነው፣ ከተዋረዱት ነው የሚሆነው። በል አንተ ኸይር ስራህን ለምጠላው ሰው ትሰጠዋለህ ማለት ነው። ዛሬ አንድ ሰው አንድን ሰው ሲያማው ሲበድለው ወዶት አይደለም፣ አይወደውም፣ ይጠለዋል። ነገ ግን ይህን የምትወደውን የለፋህለትን ሌሊት የለተ ተነስተ የሰገድከውን ሰላት ኸይርህን የቅያማ ቀን አላህ ስብሓነሁ ወተዓላ ለተበደለው አካል ይሰጥብሃል ማለት ነው። ምክንያቱም እሱ ዘንድ ማንም አይበደልምና አላህ ስብሓነሁ ወተዓላ ዓዲል ነውና። የውመል ቂያማ ላ ተንፈዑ ልአንሳብ፣ ዘርም አይጠቅምበትም የዛ ቀን። ዛሬ አንዳንድ ሰዎች በዘራቸው ይመካሉ። የሆነ ነገር ቢደርስባቸው ተሰብስበው ሊያድኗቸው ይሞክራሉ። ከተወሰነም ሰበብያ ሊያደርጉለት ይችላሉ። ነገ ግን እንደዚህ ብሎ ነገር የለም። ከአንተ ጋር የሚቆየው ስራህ ነው፣ የሚረዳህ ስራህ ነው። ፈላ ማዛ ቃል አላሁ ጀለ ወዐላ ፈኢዛ ኑፊኸ ፊ ሱር፣ ሁለተኛው ጥሪ ንፍያ ከተነፋ በኋላ በቀንዱ ከነፋ በኋላ ፈላ አንሳበ በይነሁም የውመኢዝ፣ የዛን ቀን ነሰብ የሚባል ዝምድና የሚባል ነገር የለም።
ቅርበታቸው ዛሬ ቤተሰብ መሆናቸው፣ ዛሬ ዱንያ ላይ ወዳጅማማቾች መሆናቸው ነገ የቅያማ ቀን አይጠቅማቸውም። ወላ የተሳአሉን በል ቅርብ የነበረው ወዳጅ ቅርብ ለነበረው ወዳጅ አይጠይቅም። በራሱ መሽጉል ነው የሚሆነው። ሐታ ቤተሰቡን፣ ነሰቡን፣ ዘሩን ሁላ ይረሳል፣ ቦታም አይሰጣቸው። ነፍሲ ነፍሲ ነፍሴን ነው የሚለው። ምክንያቱም ከባድ ነው። ጀሃነም ተጎትታ ትቀርባለች። የታሉ ኩራተኞች? የታሉ አመፀኞች? የታሉ አላህን ይሰድቡ የነበሩ? የታሉ ወንጀልን ይዳፈሩ የነበሩ? እኔ እነሱን ልበላቸው ተዘጋጅቻለሁ። በዚህ ትመለከለኒ ትመጣለች ማለት ነው። ናም ያ ቀን የቅያማ ቀን ላ ተምሊኩ ነፍሱን ሊነፍስን ሸይአ፣ አንድ ሰው ለሌላ ነፍስ ኃላፊነት የምትወስድበት ቀን አይደለም። ጭንቅ ላይ ናት በራሷ። ወማ አድራከ ማ የውሙ ዲን፣ የዛ የሂሳቡን የጀዛውን ቀን ምን አሳወቀህ አለ አላህ ስብሓነሁ ወተዓላ። ثم ما أدراك ما يوم الدين፣ አሁንም ደገመው ነገሩን ለማክበድ። ምን አሳወቀህ የፍርዱን ቀን፣ የሰው ልጆች ዛሬ ዱንያ ላይ በሰሩት ስራ የሚመነዱበት፣ ኸይሩ በኸይር ሸሩ በሸር። የውመ ላ ተምሊኩ ነፍሱን ሊነፍስን ሸይአ፣ አንድ ነፍስ የዛን ቀን ሌላዋን ነፍስ አትጠቅምም። ወልአምሩ የውመኢዝን ሊላህ፣ ጉዳዩ የዛን ቀን ለአላህ ስብሓነሁ ወተዓላ ብቻና ብቻ ነው ማለት ነው። ኸላስ ልስራ፣ ልመለስ፣ ልታገል የሚባል ነገር የለም። ባለፈው አተርጊብ ፊል አዕማል ሳሊሃ በኸይር ስራዎች ማነሳሳት በሚለው ነሲሃችን ላይ አሳልፈናል። ሶስት ቦታዎች ላይ ወደ ዱንያ መመለስ ይፈልጋሉ። አንደኛው ሞት አፋፍ ላይ ጀሃነማቸውን ስቃይ የተዘጋጀላቸውን ሲያዩ፣ ሁለተኛው ግን ማህሸር ላይ ነው፣ ቅያማ ሜዳ ላይ ከቀብራቸው ከተቀሰቀሱ በኋላ እዚችው ምድር ላይ ማለት ነው። ሶስተኛው ጀሃነም ላይ ቆመው ወደ ዱንያ መመለስና ጥሩ ስራን መስራት ይፈልጋሉ። ጠማማዎች እንደነበረን፣ አመፀኞች እንደነበረን፣ ከሃዲዎች እንደነበረን አውቀናል። የተዘጋጀውንም አይተናል። አንዴ ወደ ዱንያ መልሰንና ኸይር ስራ ልንሰራ፣ ልንሰግድ፣ ልንጾም፣ ከሙእሚኖች ጋር ልንሆን፣ ላኪን አያገኙትም። ነገ ከመጸጸት ዛሬ ሰርቶ መገኘት ይሄ ነው ትልቁ ትልቁ ላንተ የሚጠቅምህ ማለት ነው። ወይላ ካለፈ በኋላ ከሄደ በኋላ ዋጋ የለውም። የዛ ቀን ከባድ ነው፣ አስፈሪ ነው። ነፍስ ሌላዋን ነፍስ አትጠቅምም። የውመ ላ ተምሊኩ ነፍሱን ሊነፍስን ሸይአን የሚለውን ኢብኑ ከቲር ምን ይለዋል? አይ ላ የቅድሩ አሐዱን ዐላ ነፍዒ አሐድ፣ አንዱ ሌላኛውን መርዳት አይችልም። ወላ ኸላሲሂ ሚማ ሁወ ፊህ፣ ካለበት ስቃይ ጭንቀት ነፃ ማውጣት አይችልም። ኢላ አን ያእዘነ አላሁ ሊመን የሻኡ ወየርዳ፣ አላህ ከፈቀደ በኋላ እንጂ ማለት ነው። አላህም ከፈቀደ በኋላ ለማን ነው? አላህ ለሚሻው ለሚፈልገውና ለሚወደው ማለት ነው። አላህ የሚሻላቸው የሚወዳቸው የተውሂድ ባለቤቶች ናቸው እንጂ ከዛ በተረፈው ማንም ለማንም መጥቀም አይችልም። አላህ ከፈለገ ከፈቀደ በኋላ በነቢያቶች ሰበብ ሸፋ የሚወጣ ብዙ አለ። በመላኢካዎች ሰበብ ሸፋ የሚወጣ አለ። እንደገናም አላህ ሸፋ እንዲያደርጉ የፈቀደላቸው የሆኑ አካሎች ሸፋ የሚያደርጉበት ሁኔታ አለ ማለት ነው። ላኪን አንተ ከየቱኛው ነህ? ዛሬ ተውሂድህን በትክክል አውቀህ ጌታህን በትክክል እያመለክ ነው? ነቢዩን ሰለላሁ ዐለይሂ ወሰለም አውቀህ እየተከተልክ ነው? ሐራም ነገርን እየራክ ነው? ቢድዓን እየተጠነቀክ ነው? ኸይር ስራ ላይ ኢቅባል እያደረክ ነው? እያንዳንዳችን ራሳችንን መፈተሽ እንችላለን ማለት ነው። ናም ያ ቀን እጅግ በጣም ከባድና አስፈሪ ነው። ኢነ የውመል ፈስሊ ሚቃቱሁም አጅማዒን፣ ያ የፈስሉ ቀን ይላል አላህ ስብሓነሁ ወተዓላ የሐቅ ባለቤቶችና የባጢል ባለቤቶች የሚለዩበት ቀን፣ የጀነትና የጀሃነም ሰዎች የሚለዩበት ቀን፣ ኸይር የሰሩ ሰዎችና መጥፎ የሰሩ ሰዎች የሚለዩበት ቀን የውመ ላ ዩግኒ መውለን ዐን መውለን ሸይአ፣ ወዳጅ ወዳጁን ቅንጣት ታክል እንኳን የማይጠቅምበት የሆነ ቀን ነው። ወላ ሁም ዩንሰሩን፣ የሚነሰሩበትም የሚረዱበትም ቀን አይደለም። ማን ነው የሚነግረን? አላህ ስብሓነሁ ወተዓላ፣ እኛን የፈጠረን ማንነታችንን የሚያውቅ። ኢላ መን ረሂመ አላህ ኢነሁ ሁወል ዐዚዙ ረሂም። የውመ ላ ዩግኒ መውለን ዐን መውለን ሸይአ አይ ላ የንፈዑ ቀሪቡን ቀሪባ፣ ቅርብ ወዳጅ የቀረበ ወዳጁን ማይጠቅምበት ቀን ማለት ነው። አባት፣ እናት፣ ቤተሰብህ መርዳት አትችልም አንተ። ልክ ሌላ ቦታ ላይ አላህ ስብሓነሁ ወተዓላ እንዳለው ፈኢዛ ኑፊኸ ፊ ሱሪ ፈላ አንሳበ በይነሁም የውመኢዝን ወላ የተሳአሉን። በቀንዱ በነፋ ጊዜ ሁለተኛው ጥሪ ማለት ነው። ሁለት ጥሪ ነው ያለው። አንደኛውም በሚነፋ ጊዜ ምድር ላይ ያሉት ሁላ በድንጋጤ ይወድቃሉ። ሁለተኛውም በሚነፋ ሰዓት ሁሉም ይቀሰቀሳሉ ማለት ነው። የዛን ቀን ይላል አላህ ስብሓነሁ ወተዓላ ፈላ አንሳበ በይነሁም የውመኢዝን ወላ የተሳአሉን። ዝምድና የሚባል ነገር በመሃል አይኖርም፣ ይቆርጡታል ማለት ይለያያል። ሁሉም ነፍሲ ነፍሲ ነው የሚለው። እርስ በርስም አይጠያየቁም። የት ደረስክ፣ እንዴት ነህ፣ ሁኔታ አይባባሉም። ለምን አንዘጋጅም ለዛ ቀን? ለምን ነፍስያ ይጫወትብናል? ለምን ሸይጣን ይጫወትብናል? ለምን በማይረቡ ነገሮች ጊዜያችንን እናሳልፋለን? ቃል አላህ ወላ የስአሉ ሐሚሙን ሐሚመን ዩበሰሩነሁም፣ ያኒ ወንድም ወንድሙን አይጠይቅም። እሱ ያየዋል፣ አጠገቡ ነው፣ ጭንቅ ላይ ነው፣ ስቃይ ላይ ነው። ነገር ግን አይጠይቀውም። ምን ሆነህ ነው? ምን ላይ ነህ? የራሱ ጭንቀት ላይ በራሱ ጭንቀት ላይ መሽጉል ስለሆነ ማለት ነው። አላህን ስብሓነሁ ወተዓላ እንፍራው። ወላሂ በጊዜያችን አናላግጥ። ዛሬ አንተን እዚች ምድር ላይ ብታይ ነገ እዚች ምድር ላይ የተሰጠህን ጊዜ ስትጨርስ ቀብር ውስጥ ነው የምትሆነው። የመስራት እድልህ ያልቃል። የሰራኸው ጥሩም ይሁን መጥፎ ነው ካንተ ጋር የሚሆነው። ወተቁ የውመን፣ ያንን ቀን ፍሩት ይላል አላህ ስብሓነሁ ወተዓላ። ላ ተጅዚ ነፍሱን ዐን ነፍሲን ሸይአ፣ አንድ ነፍስ ሌላዋን ነፍስ ማትረዳበት፣ ማትጠቅምበት፣ ማታብቃቃበት የሆነች ቀን። ወላ ዩቅበሉ ሚንሃ ሸፋዓ፣ እንደገና እርቅም ስትሞቅ እኔ እርቅም ልታደርግ ተቀባይነት ማታገኝበት ቀን። ወላ ዩእኸዙ ሚንሃ ዐድሉን ወላ ሁም ዩንሰሩን። ቤዛ ልስት ቢል ራሱ ሙስና እንደሚሉት ዱንያ ማለት ነው። እዚህ ያልቃል። ዛሬ የሆነች ነገር ቢደርስበት ገንዘብ ካለው በገንዘቡ ይወጣዋል። የሆነ ኃላፊትና ላይ የተቀመጠ ሰው ካለ በዛ ሰውዬ ሊወጣው ይችላል። ወከዛሊከ ልጆች ካሉት ልጆች ይሯሯጡለታል። ነገ ግን ጉቦ የሚባል ነገር የለም። ወከዛሊከ ወላ ሁም ዩንሰሩን፣ ከፊላቸው ከፊላቸውን አይነስርም። ከፊላቸው ለከፊላቸው የአላህን ቅጣት መከላከል አይችልም። ከአንተ ጋር የሚሆነው ስራህ ነው። የዛሬ ሰላትህ፣ ጾምህ፣ ሌሊት የቆምከው ያደረከው ዱዓ። ረሱል ሰለላሁ ዐለይሂ ወሰለም ሶስት ጊዜ በትክክል አንድ ሰው አላህን ስብሓነሁ ወተዓላ ከጀሃነም እሳት ጠብቀኝ ብሎ ካለ ጀሃነም ምን ትላለች? በትልቅ ነገር ተጠብቋል፣ በአላህ የተጠበቀን አነካም ትላለች። አንተ ዱዓ አብዛ፣ በየሌሊቱ በየቀኑ በየትኛው ወቅት ዱዓ ተቀባይነት እንዳለው አታውቅም። ሁልጊዜ ዱዓ አድርጌ አድርጌ ተቀባይነት አላገኘሁም የሚለው ማታለል እንዳያታልለ ለምነው፣ ተናነስ፣ ተዋረድ። ያንን ቀን ፊት ለፊት አድርግ፣ አስታውስ። የኩራተኞችን መንገድ ተው። ከእንደዚህ አይነት አስፈሪ የሆነ ቀን የሚያስረሱ የሆኑ ሰዎችን መንገድ ራቅ። ሳኢር አህልል ባጢል፣ የባጢል ጀማዓዎችን በአጠቃላይ ሙሉ ለሙሉ ራቅ።
አላህ በአላህ የሚያስፈራሩ፣ ወደ አላህ፣ ወደ ጀነት፣ ወደ ኸይር ስራ የሚያነሳሱ የሆኑ ሰዎችን ወዳጅ አድርግ። ምክንያቱም የዛን ቀን እንደዚህ አይነት ኸይር ስራ እንጂ አንተን አይጠቅምህም። ቃል አላሁ ተዓላ ያ አዩሃ ናሱ ተቁ ረበኩም ወኽሸው የውመን፣ እናንተ የሰው ልጆች ጌታችሁን አላህን ፍሩት ይላል አላህ። ያንንም ቀን ፍሩት፣ የውመል ቂያማ አስፈሪ የሆነው ቀን ላ ዩጅዚ ዋሊዱን ዐን ወለዲሂ ሸይ። እንظር፣ አባት ልጁን ምንም ነገር ሊጠቅም አይችልም። ከአላህ ቅጣት ሊያብቃቃው አይችልም። ዛሬ አባት ወይም እናት ልጆቻቸው እሳት ሲነካቸው እነሱ ነፃ ወጥተው እነሱ እንዲገቡ ነው የሚፈልጉት። ነዓም፣ የእናት አባት ሁኔታ የታወቀ ነው። ልጆቻቸው እንዲድኑና እነሱ መጥፋትን ነው የሚመኙት፣ ነገሩ ቅሮት ካሌለው ማለት ነው። ነገ ግን ከአላህ ስብሓነሁ ወተዓላ ቅጣት አባት ልጁን ምንም ሊጠቅመው አይችልም። ወላ መውሉዱን ሁወ ጃዚን ዐን ዋሊዲሂ ሸይአ። እንደገና በተቃራኒው ልጅ አባቱን ምንም ሊጠቅም አይችልም። ዛሬ አባቴ ምን ቸገረ፣ እናቴ ምን ቸገረሽ፣ ምንድን ነው የሚያስፈልጋችሁ? ከህመማቸው በህመም ሰዓት ፊት ለፊት፣ በችግር ሰዓት ፊት ለፊት፣ በሁሉም ሰዓት ፊት ለፊት የሚቆመው ልጅ ነገ የቅያማ ቀን ከአላህ ቅጣት ምንም ሊረዳቸው አይችልም። ኢነ ወዕደላሂ ሐቅ፣ የአላህ ቀጠሮ ሐቅ ነው፣ ተጠንቀቁ፣ ፍሩት። ፈላ ተጉረነኩም ልሐያቱ ዱንያ፣ ይህቺ ዱንያ እንዳታታልላችሁ፣ በዱንያ busy مشغول ሆናችሁ አኼራችሁን እንዳትረሱ። ዱንያ አላቂ ናት፣ ጊዜያዊ ናት። በእሷ አትንጠልጠሉ። እኔ ቃል ገብቻለሁ ላኖራችሁ على أي حال። ያን ከባዱ ቀን ግን እንዳታስረሳችሁ። አብዛኛው ሰው ለምንድን ነው ጌታህን ማታመልከው? ለምንድን ነው ማትማረው? ለምንድን ነው ማትረዳው ስትለው በዱንያ ነው ምክንያት የሚያደርገው። በጣም busy ሆንኩኝ ይላል። አላህ ግን ምን እያለ ነው? فلا تغرنكم الحياة الدنيا፣ የዱንያ ህይወት እንዳያታልላችሁ። ولا يغرنكم بالله الغرور። ሸይጣን ኢብሊስ ጠላታችሁ እንዳያታልላችሁ፣ ሐራም ነገሮችን እያሳመረ ከአኼራ ጉዳይ እንዳያዘናጋችሁ። ምክንያቱም እሱ ቁርጡን አውቋል። ጠሞን የጀሃነም ባለቤት ነው። የሰዒር ባለቤት ነው። የአላህ እርግማን እሱ ላይ ሆነዋል። ከጀነት አባሮታል። አላህ ስብሓነሁ ወተዓላ ተስፋ የለውም። አንተንም ተስፋ ቢስ ያደርግሃል፣ ከእሱ ጋር ሊያደርግህ ይጥራል። ጠላትህን አውቀህ ተጠንቀቅ። የጠላትህን መንገድ አትጓዝ። የአላህን መንገድ ተከተል። የነቢያቶችን መንገድ ተከተል። የሳሊሆችን መንገድ ተከተል። ቁርአንን ጓደኛ አድርግ። ምርጥ ጓደኛ ብሎ ማለት እሱ ነውና ማለት ነው። ናም ከዛ ቀን ጭንቀት በሱ ነው አላህ ስብሓነሁ ወተዓላ እንድትገላገል ሰበብ ያደረገ። ያ ቀን ላ ተንፈዑ አልፊድየቱ የውመል ቂያማ፣ ቤዛ የሚሉት ነገር አይጠቅምም እንዳሳለፍ ነው። ቃል አላህ ፈልየውመ ላ ዩኸዙ ሚንኩም ፊድያ፣ የዛሬ ቀን ከእናንተ ቅያሪ አይያዝም። ልዋጭ ሰጥተህ ምትድንበት ማለት ነው። የለም። ወላ ሚን አለዚነ ከፈሩ ማእዋኩም ናር ሂየ መውላኩም ወቢእሰ ልመሲር። ናም ከእናንተ ቅያሪ የለም፣ አያስፈልግም። ከኩፋሮችም ኩፋሮች ከጀሃነም ነፃ ለመውጣት ሰጥተው የሚገላገሉትም ነገር የለም። ማእዋኩም ናር፣ በአላህ አሻርካችሁ ከፍራችሁ ከሄዳችሁ መኖሪያችሁ ጀሃነም ነው። ሂየ መውላኩም፣ እሷ ለእናንተ አውላ ናት፣ አሐቅ ናት፣ የተገባች ናት። ወቢእሰ ልመሲር፣ ምንኛ የከፋ የሆነ ነው መመለሻቸው ይላል አላህ ስብሓነሁ ወተዓላ። ያ ቀን ወላሂ አስፈሪ የሆነ ቀን ነው። ይሄ ሁላ የቁርአን አንቀጽ፣ ይሄ ሁላ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ይነግረናል።
የውመ ተኩኑ ሰማኡ ከልሙህል፣ የዛን ቀን እቺ የምንመለከታት ሰማይ ትጠቁራለች አለ አላህ ስብሓነሁ ወተዓላ። ወከዛሊከ አስፈሪ ሁኔታ ይኖራታል። ሙንቲን ገሊድ ሐር። ወተኩኑ አልጅባሉ ከልዕህን፣ ተራራዎች ደግሞ እንደ ሱፍ እንደሚባለው ይሆናሉ ማለት ነው። የተለያየ ሁኔታ አለው። ተራራዎች አንዳንዴ ይተናሉ፣ ሰማይ አንዳንዴ ትሰነጣጠቃለች፣ በሌላ ጊዜ ደግሞ ትጠቀለላለች፣ በሌላ ጊዜ ደግሞ ትጠቁራለች፣ ትሸታለች። ወከዛሊከ የተለያዩ ሁኔታ ይኖራታል። የቅያማ ቀን ያን ሁላ የሰው ልጆች ይመለከታሉ። መላኢካዎችም ጂኒዎችም ይመለከታሉ። መላኢካዎች ወንጀል የለባቸውም፣ የታወቀ ነው። ተጠያቂዎችና እጅግ በጣም ደንጋጮች የሰው ልጆችና ጂኒዎች ናቸው። ያኒ የእሱ ዘርና የአደም ዘሮች ማለት ነው። ወላ ይስአሉ ሐሚሙን ሐሚማ፣ የዛ ቀን ይላል አላህ ስብሓነሁ ወተዓላ ቅርብ ቅርብ ወዳጁን መጠየቅ አይችልም፣ አይጠይቅም። ዩበሰሩነሁም ይመለከቷቸዋል፣ ከፊላቸው ከፊላቸውን ያያል። የወዱ ልሙጅሪሙ ለው የፍተዲ ሚን ዐዛቢ የውሚኢዚን ቢበኒህ። ሙጅሪም ካፊር፣ ሙናፊቅ፣ ሙሽሪክ የሆነ ሰው የዛን ቀን ጀሀነምን ቅጣቱን ሲመለከት ያኒ ለው የፍተዲ ሚን ዐዛቢ የውሚኢዚን ቢበኒህ፣ ልጁን ፊዳ አድርጎ ጦስ አድርጎ ለጀሃነም ሰጥቶ እሱ ነፃ መውጣት ይፈልጋል። ልጁን ማለት ነው። በል ሌላም ወሳሂበቲሂ ወአኺህ፣ ባለቤቱን ሚስቱን ማለት ነው። ዛሬ ማይለያትን ላንቺ ነው ምኖረው ብሎ የሚፎክርላትን ፊዳ ሰጥቷት እሱ ነጃ መውጣት ይፈልጋል። በል ወአኺህ ወንድሙን የእናቱን ልጅ፣ ወፈሲለቲሂ ለቲ ትእዊህ፣ እንደገና ፈሲላውን፣ ፈሲላ ማለት ቀቢላ ጎሳውን በአጠቃላይ፣ በል እንደውም ያቺ ጎሳ ለሱ ትረዳ ትቆም የነበረችው ከተለያዩ አይነት ነገር ትከላከልለች ታስጠጋው የነበረችውን ጎሳውን እሷን በአጠቃላይ ጀሀነም እንድትገባና እሱ ነፃ እንዲሆን ይፈልጋል። አረ እንደውም ይላል አላህ ከዚህ በበለጠ ومن في الأرض جميعا ثم ينجيه፣ ምድር ላይ ያሉ ፍጥረታትን ሁሉ ለጀሀነም ሆነው የእሳት ባለቤት ሆነው እሱ ነጃ እንዲወጣ ይፈልጋል ማለት ነው። ለምን? እጅግ በጣም አስፈሪ ስለሆነ ያውቃል። ልንገረም እንችላለን። እንዴት እንደዚህ ይጨክናል? ላኪን ይሄ ሳይሆን አንተ ሊያሳስብህ የሚገባው እኔስ ማን ነኝ? ምን ያህል ተዘጋጅቻለሁ ለዛ ከባድ ለሆነ ቀን ማለት ነው። ናም ያ ቀን ላ የንፈዑ ልእዕትዳር፣ ዑዝር ማቅረብ ምንም አይጠቅምበት የሆነ ቀን ነው። አንድ ሰው ዛሬ ዱንያ ላይ የሆነ ጥፋት ቢያጠፋ የተለያዩ አይነት ምክንያቶችን ሊያቀርብ ይችላል። አማ የዛን ቀን ምክንያት የሚባል የለም። ሃዛ የውሙ ላ የንጢቁን፣ ይሄ ቀን ማለት እኮ ማይናገሩበት ቀን ነው። ወላ ዩእዘኑ ለሁም ፈያዕተዚሩን፣ ዑዝርም ሊያቀርቡ ምንም ፍቃድ አይሰጣቸውም ይላል አላህ ስብሓነሁ ወተዓላ። ያ አዩሃ አለዚነ ከፈሩ፣ እናንተ ኩፋሮች ይላል፣ ላ ተዕተዚሩ ልየውም፣ የዛሬ ቀን ምክንያት አታቅርቡ። ኢነማ ቱጅዘውነ ማ ኩንቱም ተዕመሉን፣ እየተመነዳችሁ ያላችሁት የምትመነዱት ትሰሩት በነበረው ወንጀላችሁ ምክንያት ነው ይላል አላህ ስብሓነሁ ወተዓላ። የውም ሸዲድ ሙኺፍ፣ አስፈሪ የሆነ ቀን ነው። ኢና ለነንሱሩ ሩሱለና ወለዚነ አመኑ ፊል ሐያት ዱንያ ወየውመ የቁሙ ልአሽሃድ ይላል አላህ ስብሓነሁ ወተዓላ። እኛ ረሱሎቻችንን የእነሱንም ተከታይ አማኞችን ኩፋሮች ላይ እነስራቸዋለን። በዚች ዱንያ ላይ የበላይ እናደርጋቸዋለን ኩፋሮችን እያጠፋን አመፀኞችን። ቀደምት እንዳሳ ያኔ ቁርአን እንደሚነግረን የፊርዓውን ያኔ የሙሳ ተቀናቃኝ የነበረው ፊርዓውን፣ የሳሌህ ተቀናቃኝ የነበረው፣ የዓድ ተቀናቃኝ የነበረው ያኔ ቀውሙ ዓድ የተሙድ ህዝቦች፣ የኑህ ህዝቦች አላህ ስብሓነሁ ወተዓላ አጠፋቸው፣ ሙእሚኖችን የበላይ ያደረገ። ወየውመ የቁሙ ልአሽሃድ፣ እንደገና መላኢካዎች፣ ነቢያቶች፣ ሙእሚኖች የሚቆሙበትም ቀን እነስራቸዋለን፣ የበላይ እናደርጋቸዋለን። ያ ቀን ይላል አላህ የውመ ላ የንፈዑ ዛሊሙነ ማዕዚረቱሁም፣ ሙሽሪኮች ኩፋሮች ምክንያታቸው ዑዝራቸው ማይጠቅማቸው የሆነ ቀን፣ ወለሁም ላዕና ወለሁም ሱኡ ዳር፣ ለነሱ ከአላህ የሆነ እርግማን አላቸው፣ መጥፎም የሆነ ሀገር ተዘጋጅቶላቸዋል ጀሀነም ማለት ነው። የውመል ቂያማ ላ በይዐ ፊህ ወላ ኹላ፣ መሸጥ መለወጥ የሚባል ነገር የለም፣ መቀየር የሚባል ነገር የለም። ኸላስ ያኔ ኹላ ወዳጅነት የሚባል ነገር የለም ማለት ነው። አንዱ አንዱን የሚወድበት የለም። የካፊር የሆነ ሙጅሪም የሆነ ዛሬ ለአላህ ብለው ማይዋደዱ የነበሩ። ያ አዩሃ አለዚነ አመኑ አንፊቁ ሚማ ረዘቅናኩም ሚን ቀብሊ አን ያእቲየ የውም፣ እናንተ አማኞች ይላል አላህ ሰደቃን ስጡ፣ ኸይር ነገርን አድርጉ ያ ቀን ከመምጣቱ በፊት። የውም ላ በይዑን ፊህ ወላ ኹላ፣ ያኔ መሸጥ መለወጥ መሸጥ የሌለበት፣ ወዳጅነት የሌለበት፣ ወላ ሸፋም የሌለበት ኩፋር ለሆነ ማለት ነው። ወልካፊሩነ ሁም ዛሊሙን፣ ኩፋሮች እነሱ ናቸው ዛሊሞች። ኹላ የለም እያለን ነው አላህ። ያኔ ላ ተንፈዑ ኹለቱ አሐዱን ያኔ ሰዳቃ በል ወላ ነሳባ፣ ሰዳቃ ወዳጅነት ዝምድና የማይጠቅምበት የሆነ ቀን ነው። ሌላም ቦታ ላይ እንዳለው አላህ ቁል ሊዒባዲ አለዚነ አመኑ ዩቂሙ ሰላተ ወዩንፊቁ ሚማ ረዘቅናሁም፣ ለባሪያዎቼ በላቸው ንገራቸው ሰላትን ይስገዱ፣ የአምስቱ ሰላት ወከዛሊከ ሱነኖች እንደዚህ ኻሰተን በዚህ ባለንበት ወቅት ሰላትን ይስገዱ። ወዩቂሙ ሚማ ረዘቅናሁም፣ እንደገናም ደግሞ ወዩንፊቁ ሚማ ረዘቅናሁም፣ በረዘቅናቸው በሰጠናቸውም ነገር ይስጡ። ዘካ ሊሆን ይችላል፣ ሰደቃ፣ ሌሎችም ሊሆን ይችላል። ሲረን ወዓላንያ፣ በድብቅም በግልጽም ይስጡ። ሚን ቀብል አን ያእቲየ የውሙን ላ በይዑን ፊህ ወላ ኺላል፣ ቀን ከመምጣቱ በፊት መሸጥ ማይቻልበት ወዳጅነት ዝምድና የማይጠቅምበት ቀን ከመምጣቱ በፊት ዛሬ እኛ በሰጠናቸው ነገር ይጠቀሙ ያድርጉ ይላል አላህ ስብሓነሁ ወተዓላ። ራሴንም መጀመሪያ ነፍሴን ወከዛሊከ ሙስሊም ወንድም እህቶችን በአጠቃላይ እመክራለሁ። በተቻለን መጠን በዚህ ባለንበት ወቅት ያኔ ትግል እናድርግ። ከዚህ አስፈሪ ከሆነ ቀን አላህ ስብሓነሁ ወተዓላ ነጃ እንዲያወጣን እንዲጠብቀን ዱዓ እያደረግን መበርታት አለብን። ኢንሻአላህ የውመል ቂያማን በተመለከተ ይቀጥላል ቢኢዝኒላህ። سبحانك اللهم وبحمدك لا إله إلا أنت أستغفرك وأتوب إليك.